መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። በባለፈው የትምህርት ክፍል መጀመሪያ ያየነው በዱባይ ውስጥ በተለምዶ የሚነገሩ ቃላቶች ወይም በተደጋጋሚ የሚገለጹ ቃላቶች አሉ። እነሱን በመጀመሪያው ምዕራፍ አሳይቻችኋለሁ የተወሰነ፣ የቀሩትን ደግሞ ባለፈው ቃላት ብቻ ነበረ። ዛሬ ግን ሀረጎችም አሉ እዚህ ጋር እንጠቀማቸው ማለት ነው። እስኪ ወደ ትምህርቱ እንሂድ። ጊዜህን ወይም ጊዜሽን ውሰድ ወይም ውሰጂ። ጊዜህን ውሰድ ወይም ጊዜሽን ውሰጂ። ምን ይጠቀማሉ እዛ ዱባይ ውስጥ? خذ وقتك፣ خذ وقتك፣ خذ وقتك ለወንድ ሲሆን خذي وقتج፣ خذي وقتج ለሴት ሲሆን፣ خذ وقتك ለወንድ፣ خذي وقتج ለሴት። እንጻፈው خذ وقتك خذي። አሁን ሴት ሲሆን ደግሞ خذي وقتج፣ خذ وقتك፣ خذي وقتج። ስለዚህ ጊዜህን ውሰድ ምናምን እያላችሁ ማለት ነው። ስለዚህ ይህን ሀረግ መቼ ትጠቀሙታላችሁ? ድንገት አንድ ሰው በጣም ይቅርታ አረፈድኩባችሁ ወይም ስራ አበዝቶብኝ ነው ይቅርታ ምናምን ሲላቸው خذ وقتك ወይም خذي وقتج ካላችሁት ያው ጊዜህን ውሰድ ችግር የለም ማለት ነው። እንደዛ ነገር ነው። ይሄኛው ደግሞ ተመቻች ወይም ተመቻች፣ እኛ በአራዳ ቋንቋ ይመችህ ወይም ይመችሽ እንላለን አይደለ? ልክ እንደዛ ነገር ነው። خذ راحتك፣ خذ راحتك ለወንድ ሲሆን ለሴት ሲሆን ደግሞ خذي راحتج፣ خذي راحتج ምን ማለት ነው? እንዳልኳችሁ ይመችሽ ወይም ይመችህ እንደዚሁ ማለት ችግር የለም ለማለት ያክል ነው። ስለዚህ እንጻፈው خذ راحتك፣ خذي راحتج። በጣም ጥሩ። የሚቀጥለው ደርሼ እመጣለሁ ለማለት ከፈለጋችሁ፣ ስራ ላይ ሆናችሁ ስራ አቋርጣችሁ ደርሳችሁ ልትመጡ አንድ ሰውን ለመናገር ከፈለጋችሁ ምን ትላላችሁ? بروح وبرجع፣ بروح وبرجع፣ بروح وبرجع። ስለዚህ ደርሼ እመጣለሁ ነው። በቃ exactly ትርጉሙ እንደዛ ነው። بروح وبرجع። አንድን ስራ አቋርጣችሁ ወይም አንድ የደርሼ እመጣለሁ ለማለት بروح وبرجع እንጠቀማለን ማለት ነው። ሶስተኛ አሳውቅሃለሁ ወይም ደግሞ አሳውቅሻለሁ ለማለት ከፈለጋችሁ የምታናግሩት ሰው ወንድ ከሆነ ምን ትላላችሁ? برد عليك خبر፣ برد عليك خبر። ሴት ከሆነ ደግሞ የምታናግሯት ያላችሁ برد عليج خبر፣ برد عليج خبر። ምን ማለት ነው? እንዳልኳችሁ አሳውቅሃለሁ ወይም አሳውቅሻለሁ ማለት ነው ያላችሁት። እንግዲህ ትርጉሙ እዚህ ጋር ማለት ነው ይላል። يعني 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 ያው ማለት ነው በቃል ውስጥ ሲገባ ነው። ይሄ يعني ብቻውን ሊቆም ስለማይችል ስለዚህ يعني ማለት ነው ነው ትርጉሙ። ምሳሌው ልንገራችሁ። يعني هو مب صريح፣ يعني هو مب صريح፣ እሱ ግልጽ አይደለም ማለት ነው። እሱ ግልጽ አይደለም ማለት ነው እያላችሁ ያላችሁት። ስለዚህ يعني አንድን ነገር ማለት ነው። በመሃል እንዳልኳችሁ አንድን ቃል በአንድ አረፍተ ነገር ውስጥ ይገባና ያ ነገር ማለት ነው ብሎ የሚቀጥልበት ማለት ነው። ስለዚህ يعني ማለት ነው ማለት ነው። معنى እና يعني መለየት አለባችሁ። يعني እንዳልኳችሁ ማለት ነው። معنى ግን ከተባለ ትርጉም ነው፣ ትርጉም። ስለዚህ يعني ጻፉ መጀመሪያ يعني፣ معنى ደግሞ እንጻፍ። ስለዚህ يعني ማለት ነው፣ معنى ትርጉም ነው። معنى እስኪ በአንድ ምሳሌ ውስጥ እናስገባው። إيش معنى الكلام اللي قلته؟ إيش معنى الكلام اللي قلته؟ አንዳንድ ጊዜ إيش معنى الكلام اللي قلته ይላሉ። إيش معنى الكلام اللي قلته ማለት ያልከው ነገር ምን ማለት ነው?
ያልከው ነገር ወይም ትርጉሙ ምንድን ነው እያላችሁ ነው ያላችሁት። إيش معنى ከተባለ ትርጉሙ ምንድን ነው ማለት ነው። إيش معنى الكلام اللي قلته። ይሄኛው ምሳሌ ሁለቱንም ካያችሁት ይወሰናል ይወሰናል ይለው ይወሰናል ይወሰናል። يعتمد يعتمد على حسب يعتمد على حسب ሁለቱንም ትርጉማቸው ይወሰናል። ለምሳሌ الحل يعتمد على قرارك الحل يعتمد على قرارك። ስለዚህ መፍትሄው ባንተ ይወሰናል። መፍትሄው ባንተ ሐሳብ ይወሰናል ወይ ባንተ ውሳኔ ይወሰናል ማለት ነው። الحل يعتمد على قرارك ለወንድ ነው። ለሴት ከሆነ ደግሞ الحل يعتمد على قرارك። ስለዚህ መጀመሪያ يعتمد እንጻፍ። يعتمد። ሁለተኛው ይወሰናል ምሳሌ على حسب على حسب እሱም እንደዛ ነው። ስለዚህ እሱም በምሳሌ እንየው። على حسب رايك على حسب رايك على حسب رايك። ስለዚህ ምን ይሆናል እዚህ ጋር? በሐሳብሽ ይወሰናል። على حسب رايك በሐሳብሽ ይወሰናል። على حسب رأيك على حسب رأيك በሐሳብህ ይወሰናል እያላችሁ ነው ያላችሁት። ስለዚህ ይወሰናል على حسب እንጻፈው በአረብኛ على حسب። የሚቀጥለው ቃል እያሰብኩ ነው ትርጉሙ በአማርኛ أفكر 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 ማለት ይህ ሐሳብ እያሰብኩ ነው። أفكر أفكر በምሳሌ ውስጥ ስታስገቡት እንየው። أفكر معاك أفكر معاك ከአንተ ጋር እያሰብኩ ነው ማለት ነው። أفكر معاك አሊያም ደግሞ أفكر معاች أفكر معاች ከአንቺ ጋር እያሰብኩ ነው ማለት ነው። ስለዚህ أفكر ሐሳብ ውስጥ ያለ ሰው ወይም እያሰብኩ ነው ለማለት ትጠቀሙታላችሁ ማለት ነው። ስለዚህ أفكر أفكر። የመጨረሻው የዛሬ ምሳሌ አላወቅኩም ግን ላስብበት፣ አላወቅኩም ግን ላስብበት ለማለት ከፈለጋችሁ ምን ትላላችሁ? ما أعرف بس خلني أفكر في الموضوع። ما أعرف بس خلني أفكر في الموضوع። አላወቅኩም ግን ላስብበት እያላችሁ ነው ያላችሁት። ግን አሁን ለምሳሌ ይሄ ወንድ ሆኖ እየተናገረ ያለው፣ ሴት ከሆነች የምትናገረው ያለችው ما أعرف بس خليني أفكر في الموضوع። ልዩነቱ እዚህ ጋር ብቻ ነው። خلني خليني፣ خلني ለወንድ ሲሆን خليني ለሴት ይሆናል ማለት ነው። ما أعرف بس خلني أفكر في الموضوع፣ ما أعرف بس خليني أفكر في الموضوع እያላችሁ ነው ያላችሁት፣ ወይም ጉዳዩን ላስብበትና ልንገርህ እያላችሁ ነው ያላችሁት። በአረብኛ እንጻፈው።
ما أعرف بس خلني ወይም خليني أفكر في الموضوع።
ما أعرف بس خلني أفكر في الموضوع ወይም ደግሞ ما أعرف خليني أفكر في الموضوع። ስለዚህ አሁን ዱባይ ሄዳችሁ እነዚህን ሁሉም ቃላቶች በአብዛኛው ጊዜ ይጠቀሟቸዋል። ሌላ ቃላቶች ሊኖሩ ይችላሉ፣ ግን እኔ እነዚህን ሁል ጊዜ ይጠቀማሉ ብዬ ስላሰብኩ ነው ቀንጨብ ቀንጨብ አድርጌ ያመጣሁላችሁ። ሌላም ቃላቶች አሉ፣ ለወደፊት እያዘጋጀው አቀርብላችሁ ማለት ነው። ይህንን ግን ይጠቅማችኋል ብዬ አስባለሁ። ስለዚህ ዱባይ ውስጥ የተለመዱ ቃላት እና ሀረጎች በሁለት ምዕራፎች አካፍያችኋለሁ። እንደሚመቻችሁ ምኞቴ ነው፣ እንደሚጠቅማችሁ ምኞቴ ነው። የዛሬውን ይህን ይመስላል።
ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክቀርብ ድረስ በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።